ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን የተለያዩ ዘገባዎችን ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹ በቅድሚያም በአማራ ክልል ውስጥ በተፈጸመ ጥቃት የሰው ሕይወት አለፈም። በምንጃር ሸንኮራ የደረሰው ጥቃት አሁን ምን ደረጃ ላይ ይገኛል? ዝርዝር ይዘናል። የህወሓቱ አቶ ጌታቸው ረዳ የጦርነት አማራጮች አይሰሩም አሉ። ይህ በእንዲህ እንዳለ ባሳለፍነው ሳምንት በፌዴራልና ትግራይ መካከል የተደረገው ተኩስ አቁም ስምምነት በድርድር የመጣ ነው ብሏል ህወሓት። እንቃኘዋለን። በአማራ ክልል ርዕሰ መስተዳደርነት ዘመናቸው ራያ የአማራ ግዛት ነው ሲሉ የነበሩት አቶ አገኘሁ ተሻገር አሁን የራያ ጥያቄ የሚፈታው በህገ መንግስት መሰረት ነው አሉ። ንግግራቸውን ይዘናል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በሀገራዊ ምክክሩ ላይ የትግራይ ኃይሎችና የኦሮሞ ነጻነት ጦር ያላቸውን ተሳትፎ በተመለከተ አወዛጋቢ ንግግር አድርገዋል። ኦፌኮም አሁን ይካሄዳል በተባለው የምክክር መድረክ ላይ የለሁበትም ሲል አስታውቋል። ዝርዝሩን ይዘናል። ኢትዮጵያ በሳውዲ የታሰሩ ዜጎቿን ወደ አገር ቤት ለመመለስ 11 ወራት ይወስድብኛል አለች። ዜጎችን ወደ አገር ውስጥ የማስገባት ስራም ተጀምሯል። ሌላኛው መረጃችን ነው። የመንግስት ከፍተኛ ባለስልጣናት ከእስር ተለቀቁ። ባለስልጣናቱ ከእስር የተለቀቁት ደግሞ ክስ ሳይመሰረትባቸው መሆኑ ታውቋል። ይህ በእንዲህ እንዳለ የኤስ 3199 ረቂቅ ህግን የተመለከቱ አስተያየቶች አሁንም መደመጣቸውን ቀጥለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። መልካም ጊዜ ይሆንላችሁ። በአማራ ክልል በተፈጸመ ጥቃት የሰው ህይወት አለፈም። ጥቃቱ የተፈጸመው ደግሞ በምንጃር ሸንኮራ ነው። በወረዳው አሞራ ቤት ቀበሌ ላይ ታጣቂዎች ፈጸሙት በተባለው ጥቃት በሰውና በንብረት ላይም ጉዳት ደርሷል። ወረዳው ጥቃቱን ያደረሱት ታጣቂዎችን ማንነት ያልታወቁ ብሎታል። ምናልባት ማንነታቸው ያልታወቁ የጸረ ሰላም ኃይሎች ሊሆኑ ይችላሉ በሚል የወረዳው አስተዳዳሪ ታጣቂዎቹ በተደራጀ እንደዚሁም በቡድንና በከባድ መሳሪያ በመታገዝ ነው ጥቃት የፈጸሙት ብለዋል። ጥቃቱን ተከትሎ ሴቶችን፣ ህጻናትና ነፍሰ ጡሮች ከስፍራው ወጥተዋል። ቤት ንብረታቸውን ትተው ወደ ጫካ የሸሹ በመኖራቸውና ያሉበትን ሁኔታ ለማወቅም የስልክ ግንኙነት ባለመኖሩ የደረሰውን የጉዳት መጠን በውል ማወቅ እንዳልተቻለም ተናግሯል። የፌዴራል ፖሊስ ችግሩ ተፈጠረ በተባለበት አካባቢ በመገኘቱ አሁን አንጻራዊ መረጋጋት ስለመስፈኑም ታውቋል። የጥቃቱ ሰለባዎች ግን ጥቃቱን ፈጻሚዎች ማንነታቸው ያልታወቀ እየተባሉ መግለጹ እስከ መቼ ነው ሲሉ ጠይቀዋል። በሌላ ግጭት ዜና በኮንሶ እስካሁን ቁጥራቸው በውል ያልታወቁ የሰዎች ህይወት ሲያልፍ በርካታ ቤቶች ስለመቃጠላቸው እንደዚሁም በርካታ ሰዎች ላይ ከባድና ቀላል ጉዳት ያደረሰ ግጭት ተከስቷል። ባለፈው መጋቢት 9 የጀመረው ግጭት ምክንያት የሰው ህይወት ጠፍቷል፣ ቤቶች ተቃጥሏል፣ ንብረት ወድሟል፣ የአካል ጉዳት ተመዝግቧል ብለዋል የኮንሶ ዞንና አሌ ወረዳ ባለስልጣናት። በአማራ ክልል ርዕሰ መስተዳደርነት ዘመናቸው ራያ የአማራ ግዛት ነው ሲሉ የነበሩት አቶ አገኘሁ ተሻገር አሁን የራያ ጥያቄ የሚፈታው በህገ መንግስቱ መሰረት ነው አሉ። የራያ የወሰንና የማንነት ጥያቄ በህገ መንግስቱ መሰረት እንደሚመለስ የተናገሩት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የራያ ህዝብ ተወካዮች ናቸው ለተባሉ ሰዎችም ተናግረዋል። ግለሰቦቹ ለፌዴሬሽን ምክር ቤት የራያ ህዝብ የማንነትና የወሰን ጥያቄን በተደጋጋሚ ለሚመለከታቸው የመንግስት አካላት ያቀረቡ ቢሆንም ለረጅም ጊዜ ግን ምላሽ ሳያገኝ ቆይቷል ብለዋል። ለግለሰቦቹ ምላሽ የሰጡት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የራያ ህዝብ ጥያቄ በህገ መንግስቱ መሰረት ታይቶ ውሳኔ ይሰጠዋል ማለታቸውን የብልጽግና ፓርቲ በገጹ ላይ አስፍሮታል። ከጥቂት ወራት በፊት የአማራ ክልል ርዕሰ መስተዳደር በነበሩበት ጊዜ ግን አቶ አገኘሁ ህገ መንግስታዊ ስርዓት ሳያስፈልግ ራያም ሆነ ሌሎች ግዛቶችን ወደ አማራ ክልል ማስገባት ተችሏል፣ እነዚህንም መውሰድ አይቻልም ሲሉ ነበር።
በህግ ማስከበር ዘመቻ አሁን በአሁኑ ሰዓት በአማራ ክልል ስር ሆነው እያስተዳደርናቸው ነው ያለነው። ስለዚህ እነዚህ አካባቢዎች ላይ የሚደረግ ማናቸውም ነገር በህግና በስርዓት ብቻ ነው የሚፈጸመው ማለት ነው። ከዛ ውጭ ወልቃይትና ጠገዴን በጉልበት እንወስዳለን፣ ራያን በጉልበት እንወስዳለን የሚለው ነገር ጨዋታው ሌላ ነው የሚሆነው ማለት ነው። አይቻልም።
የህወሓቱ አቶ ጌታቸው ረዳ የጦርነት አማራጮች አይሰሩም አሉ። በአሁኑ ወቅት የተደረሰው ስምምነት መተግበር አልቻለም ሲሉም ገልጸዋል። ህዝቡ እየተራበ ያለው ማምረት ስላልቻለ ሳይሆን እንዳያርስ ስለተደረገና ክልከላው ስላለ ነው የሚሉት አቶ ጌታቸው ረዳ በአሁኑ ወቅትም በአስር ሺዎች የሚቆጠር ህዝብ በሞት አፋፍ ላይ እንደሚገኝ አስረድተዋል። ምክንያታዊ የጊዜ ገደብ ያስፈልጋል የምንለው ህዝቡ በህይወትና በሞት መካከል ስላለ ነው። ይሁን እንጂ ባለፉት 6 ቀናት ያየነው ተግባራዊ እንቅስቃሴ የለም ሲሉም አክለዋል። የፌዴራል መንግስቱ ስምምነቱን እንዲያከብርም የመንግስታቱ ድርጅትን ጨምሮ ዓለም አቀፉ ማህበረሰብ ግፊት እንዲያደርግ እንጠይቃለን ብለዋል። እስካሁን የተደረገ ለውጥ የታየ እንቅስቃሴ ባይኖርም እኛ ጥሪ ማቅረባችንን እንቀጥላሉ ይላሉ አቶ ጌታቸው። ይህ የፌዴራል መንግስቱና በትግራይ ክልል መካከል የተደረገው ስምምነት በአማራ ክልል ባለስልጣናትና በአስመራ ሰዎች ዘንድ ተቀባይነት ያገኘ እንዳልሆነ የሚገልጹት አቶ ጌታቸው እኛን ከትግራይ ክልል አስተዳደር እንድንወገድ ይሻሉ ሲሉም ይጠቅሳሉ። ይሁን እንጂ አሁን በጦርነት እንድንወገድ የሚሹ ጦርነት ያመጣው ነገር የሚታወቅ ነው ብለዋል። የፌዴራል መንግስቱ ከዚህ በፊት የጦርነት አማራጮች እንደማይሰሩ የተረዳ ይመስለኛል። አሁን ያን ያልሰራ አማራጭ እንደገና ሊሰራ የሚችልበት ምክንያት የለም ሲሉም ነው የገለጹት። ዓለም አቀፉ ማህበረሰብ አሁን ዩክሬን ለደረሰው ቀውስ የሰጠውን ትኩረት ያክል ለኛ አልሰጠም የሚሉት የህወሓቱ ሰው ባዶ ቃላት የትግራይን ህዝብ ከረሃብ አይታደጉትም። ስለሆነም መንግስት በተደረገው ስምምነት መሰረት እርዳታዎቹን ማስገባት ይጠበቅበታል ሲሉም ገልጸዋል። መንግስት ባለፉት ተከታታይ ቀናት ባወጣቸው መግለጫዎች ወደ ትግራይ ክልል እርዳታ ያልገባባቸውን ምክንያቶችና እየወሰድኩት ነው ያለውን እርምጃም ገልጾ ነበር። ትናንት የአየር በረራዎች በየቀኑ ወደ መቀሌ እንዲደረጉ መወሰኑን ሲገልጽ፣ ከትናንት በስቲያ ደግሞ በአፋር ክልል 4 ወረዳዎች እስካሁን በህወሓት ኃይሎች እጅ ስለሆኑ ይልቀቁልኝ ብሎም ነበር። ባሳለፍነው ሰኔ በተካሄደው ምርጫ ያልተወዳደረው ኦፌኮ ይካሄዳል በተባለው የአሁኑ የምክክር መድረክ ላይም እንደሌለሁበት ይታወቅልኝ ሲል በድጋሚ አሳወቀም። ይካሄዳል የተባለው የምክክር መድረክም ሆነም በአዋጅ የተቋቋመው ኮሚሽን የሀገሪቱን ችግር የማይፈታና አካታች ያልሆነ ነው የሚሉት የኦፌኮ ሊቀመንበር መረራ ጉዲና ሀገሪቱ መቀጠል አለባት የሚሉና በኢትዮጵያ አንድነት የሚያምኑ ኃይሎች ቁጭ ብለው ሀገሪቷንና ሕዝቦቿን ለመታደግ የሚፈልጉ ኃይሎች ከመገዳደል ፖለቲካም ወደ መደራደር ፖለቲካ ሀገሪቷ እንድትሻገር ቁጭ ብሎ መነጋገር፣ መደራደር ያስፈልጋቸዋል ብለዋል። ሊቀመንበሩ ሀቀኛ ድርድር የሚሉት ጉዳይ እስካልተሳካም ሀገሪቱ በአሁኑ ወቅት ከገባችበት ጦርነት፣ እልቂት፣ ረሃብ እና በሚሊዮኖች መፈናቀል መውጣት እንደማትችል ስጋታቸውን አስቀምጠዋል። ኢትዮጵያ በታሪኳ ያላየችው እልቂት ውስጥ ገብታለች። ከዚህ በኋላ ከመገዳደል ፖለቲካ መውጣት አለባት። የሰለጠነው ዓለም ከዛ የመውጣት የተሳካ ብሔራዊ መግባባት፣ የተሳካ ነጻና ፍትሃዊ ምርጫ እንዲሁም የተሳካ ዲሞክራሲያዊ ሽግግር በማድረግ ነው ሲሉ የተናገሩት የኦፌኮ ሊቀመንበር ፓርቲያቸው ይካሄዳል በተባለው ድርድር ላይ እንደማይሳተፍ ተናግረዋል። ነጻና ገለልተኛ ያልሆኑ ተቋማት ዳኝነት መስጠትና ማግባባት እንደማይችሉ የሚናገሩት ሊቀመንበሩ በተመሳሳይ መልኩ ሁሉንም አካላት ማካተት ካልቻለም ትርጉም የለሽ መሆኑን ያስረዳሉ። ለዚህም የሚያነሱት በሀገሪቱ ውስጥ ያሉት የተለያዩ ታጣቂ ኃይሎች በዚህ የምክክር መድረክ አለመሳተፋቸው ነው የሚሉት የኦፌኮ አለቃ አሁን የተቋቋመው ኮሚሽን ጫካ ያሉትን የኦሮሞ ታጣቂዎችን ይጨምራል ወይ? ሄዶ ማነጋገር ይችላል ወይ? ማግባባት ይችላል ወይ? በማለት ይጠይቃሉ። በትግራይ አለ የሚሉት 200 ሺህ ሰራዊትን በመጥቀስ እንዲሁም የኦሮሞ ታጣቂዎችን፣ የቤንሻንጉል ጉሙዝ ታጣቂዎችን፣ የጋምቤላ ታጣቂዎችን በማንሳት እነሱን ምን አድርጎ ጠመንጃ እንዲያስቀምጡ ያደርጋል? ምን አድርጎ ነው ጠመንጃ አስቀምጡ ሊል የሚችለው እና እነሱ ሲሰሙታል ወይ በማለትም ያክላሉ። በተለይም ሁለቱ መሰረታዊ ጉዳዮችን ያላሟላና የገዢው ፓርቲ በራሱ 98% በተቆጣጠረው ፓርላማ ራሱ መልምሎ ራሱ አሰማርቶ ብሔራዊ መግባባት አምጡ ቢል ብሔራዊ መግባባት ይወልዳሉንም? ምንድነው የሚያደርጉት? ተቀናቃኝ ወገኖችም አልተስማሙበትም ብለዋል። መንግስት እነዚህን ኮሚሽነሮች በህዝብ ነው የተመረጡት እንደሚል የጠቀሱት ፕሮፌሰር መረራ በኢትዮጵያ ውስጥ ያለው ምርጫ ሁሉ የይስሙላ ነው ሲሉም ተናግረዋል። በኢትዮጵያ ታሪክ ያልታየ ረሃብ ተፈጥሯል። ለሺዎች ዓመታት አንድ ላይ የኖሩት የአማራና ቅማንት እልቂት ውስጥ ገብተዋል። ለሺዎች ዓመታት አንድ ላይ የኖረው አገው፣ አማራና ትግራይ የተፈጠረውን እልቂት መጥቀስም ይቻላል። እኛ እያልን ያለነው ከመገዳደል ፖለቲካ ወደ መደራደር ፖለቲካ እንሸጋገር ነው በማለት ያስረዳሉ። ኦፌኮ የብልጽግናው መንግስት ያካሄደውን ምርጫም ጦርነትና የተቃዋሚዎችን እስር ካወገዙና በዚህም በርካታ አመራሮቹና አባሎቹ ለእስር የተዳረጉበት መሰረቱን ኦሮሚያ ክልል ያደረገ ፓርቲ ነው።
በኢትዮጵያ እርስ በርስ ጦርነት ላይ ተሳትፎ ያላቸው አካላትን ለመቅጣት ያለመ ነው በሚል በአሜሪካ ሴኔት እንዲጸድቅ የተላከው የማዕቀብ ህግ መነጋገሪያ ሆኗል። በኢትዮጵያውያን መካከልም ሁለት አስተያየቶች እየተሰጡበት ይገኛሉ። በአንድ በኩል ኢትዮጵያን ለማዳከም የተጠነሰሰ ሴራ ነው የሚልና በሌላ በኩል ደግሞ በሀገሪቱ ውስጥ የተፈጠረውን ቀውስ ለመፍታት የዚህ ቀውስ ጠማቂዎችን ለመቅጣት የተዘጋጀ ነው የሚሉ የድጋፍና የተቃውሞ ድምጾች S 3199 ረቂቅ ህግን አነሳስተው ለአሜሪካ ሴኔት እንዲቀርብ ምክንያት የሆኑት ሴናተርና የኮሚቴው ሊቀመንበር ሮበርት ሜንዴዝ ረቂቅ ህጉ በከፍተኛ ድምጽ በማለፉ ደስታቸውን ሲገልጹ ተደምጧል። ይህ ህግ እዚህ ደረጃ እንዳይደርስ በርካታ የዲፕሎማሲ ስራ ሲሰሩ የነበሩት መንግስትና ደጋፊዎችን ያላስደሰተው ረቂቅ ሰነዱም እስካሁን ከአዲስ አበባው መንግስት በኩል ምላሽ አልተሰጠበትም። ከወራት በፊት ለአሜሪካ የውጭ ጉዳይ መስሪያ ቤት ህጎቹ አይጸድቁም የሚል ተማጽኖ ደብዳቤ አቅርበው የነበሩት የውጭ ጉዳይ ሚኒስትሩ ደመቀ መኮንን ኢትዮጵያን በማዕቀብ መቅጣት ቢቻልም ብልጽግናዋን ግን ማንም አይነካባትም ሲሉ መናገራቸውም አይዘነጋም። ህጉ ሲወጣ የኤርትራ መንግስትንም የሚቀጣ ቢሆንም ከአስመራ በኩልም እስካሁን የተባለ ነገር የለም። የተከበራችሁ የኢትዮ ፎረም ቤተሰቦቻችን S 3199 ረቂቅ ህግን አስመልክቶ ኢትዮ ፎረም ያዘጋጀውና እዚሁ ቻናል ላይ የሚገኘውን ትንታኔያችንን እንድትከታተሉ በዚሁ እንጋብዛለን። የመንግስት ከፍተኛ ባለስልጣናት ከእስር ተለቀቁ። ባለስልጣናቱ የተለቀቁት ክስ ሳይመሰረትባቸው ስለመሆኑም ተገልጿል። በብልጽግና መራሹ መንግስት ባሳለፍነው ዓመት የትግራይ ክልል ጊዜያዊ አስተዳደር ተደርገው ተሹመው የነበሩ ሰዎች ከጥቂት ሳምንታት በፊት መታሰራቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ዓመት ከህወሓት ጋር ድርድር የሚባል ነገር የለም ባሉበት ንግግራቸው የምንደራደረው ከዶክተር ሙሉ ነጋው ጊዜያዊ አስተዳደር ጋር ብቻ ነው ማለታቸውም አይዘነጋም። አሁን መንግስት ከህወሓት ጋር እየተደራደረ ነው በሚባልበት በዚህ ወቅት ባሳለፍነው ዓመት በመንግስት ተሹመው የነበሩ ግለሰቦች ደግሞም ወደ እስር ቤት መወሰዳቸውን መዘገባችን አይዘነጋም። የሰብአዊ መብቶች ኮሚሽን 8 ጠበቆቻቸው ደግሞ 12 ናቸው ሲሉ የገለጿቸው እነዚህ ግለሰቦችም ወደ አፋር ክልል እንደተወሰዱ ተገልጾ ነበር። አሁን እነዚህ ባለስልጣናት ከሳምንታት በኋላ ተለቀው ወደ አዲስ አበባ መመለሳቸውን ጠበቆቻቸው ለሮይተርስ ተናግረዋል። እነዚህ የአሁን እስረኞችን ጨምሮም በቁጥጥር ስር ሲውሉ የነበሩ ሰዎች በማንነታቸው ምክንያት እየታሰሩ እንደሆነ ሲገልጹም ይደመጣሉ። ፖሊስ በአንጻሩ በሽብርተኝነት ከተፈረጀው ህወሓት ጋር ትስስር ያላቸውን አካላት ለማጣራት ያደረግኩት ነው ይላል። ጠበቃቸውን ፖሊስ ግለሰቦቹን በሽብርተኝነትና ከህወሓት ጋር አላቸው ባለው ግንኙነት እንደጠረጠራቸው ስለመግለጹም ነገር ግን ክስ እንዳልመሰረተባቸው ነው የተናገሩት። እነዚህ አሁን አስሮ የፈታቸውን መንግስትን ያገለግሉ የነበሩ ግለሰቦች መካከልም የክልሉ የፍትህ ቢሮ ኃላፊ የነበሩት አቶ አበራ ንጉስ ይገኙበታል። የዞን አስተዳዳሪዎች፣ የገዢው የብልጽግና ፓርቲ አባላትና ሌሎችንም ያካተተ ነው። ባሳለፍነው ሳምንት የፌዴራል መንግስትና የትግራይ ክልላዊ መስተዳደር አደረግነው ያሉት ተኩስ አቁም በስምምነትና በድርድር የተደረገ መሆኑን ህወሓት ገለጸም። የህወሓት ማዕከላዊ ኮሚቴ አመራሩ ፕሮፌሰር ክንደያ ገብረ ህይወት ለቪኦኤ እንደተናገሩት የባለፈው ሳምንት ስምምነት ብዙ ጊዜ የተሰራበት ስምምነት ነው ብለዋል። ይህ ስምምነት ዝም ብሎ የመጣ አይደለም የሚሉት ፕሮፌሰሩም ዓለም አቀፉ ማህበረሰብና የዲፕሎማቲክ ማህበረሰብ ወደ ግጭት ማቆም እንዲደረስ ብዙ ጥረት አድርጓል ብለዋል። የሰብአዊ እርዳታ ወደ ክልሉ ለምን እንዳልገባ የተጠየቁት ፕሮፌሰር ክንደያም ኃይላቸው በሚቆጣጠራቸው አካባቢዎች የእርዳታ መኪናዎች ስላልደረሱ ማወቅ እንዳልቻሉም ለምን እንዳልተላኩ መላክና ማሳለፍ የሚገባቸው አካላት ማብራሪያ ሊሰጡ ይገባል በማለት ለጉዳይ ተጠያቂ የሚሆነው የፌዴራል መንግስት አካላት መሆናቸውን ሲጠቅሱም ተደምጧል። ባለፈው ሐምሌ ወር በየዕለቱ 100 የሰብአዊ ድጋፍ የያዙ ተሽከርካሪዎች ወደ ክልሉ መግባት እንደነበረባቸው የሰብአዊ ድጋፍ ሰጪ ተቋማት ይገልጻሉ። አሁን ያለው ችግር ግን ፍላጎቱን እንዲጨምር እንደሚያደርገውም የሚያስረዱ አሉ። የህወሓቱ አመራር ፕሮፌሰር ክንደያ ገብረ ህይወት ግን አሁን ያለውን ግጭት ለማቆምና ሰብአዊ እርዳታ እንዲገባ የሚለው ውሳኔ ካልተሳካም ለረጅም ጊዜ ተዘግቶ መጠበቅ ስለማይቻል ሌላ አማራጭ እናያለን ሲሉም ለሬዲዮ ጣቢያው ተናግሯል። ፕሮፌሰሩ ይህንን በድርድር መጣ የሚሉትን ተኩስ አቁም የፌዴራል መንግስት ግን በግሉና ህዝባችን ላለው የትግራይ ህዝብ የወሰነው ውሳኔ አድርጎ የተናጠል ተኩስ አቁም አድርጎ መግለጹም አይዘነጋም።
ኢትዮጵያ በሳውዲ የታሰሩ ዜጎችን ወደ አገር ቤት ውስጥ ለመመለስ 11 ወራት ይወስድብኛል አለች። ከአንድ ወር በፊት በሳውዲ አረቢያ የሚገኙ ዜጎች ኢትዮጵያን መሆናቸውን ስላላረጋገጥኩና ነፍሰ ገዳዮችም ስላሉበት ወደ አገር ቤት ለመመለስ እቸገራለሁ ያለው የኢትዮጵያ መንግስት አሁን ደግሞ ዜጎቹን ጨርሶ ለማምጣት 330 ቀናት ያስፈልገኛል ብሏል። ዜጎቹን ማጓጓዝ መጀመሩን የውጭ ጉዳይ ሚኒስትር የገለጸ ሲሆን በዛሬው ዕለትም ወደ 500 አካባቢ የሚሆኑ ስደተኞች በቦሌ ዓለም አቀፍ ማረፊያ መድረሳቸውን አሳውቋል። አስመላሽ ኮሚቴው ከ100 ሺህ በላይ የሚሆኑ ኢትዮጵያን ስደተኞችን ከ7 እስከ 11 ባሉት ወራት ውስጥ ለመመለስ እንዳቀደም የውጭ ጉዳይ ሚኒስቴር አሳውቋል። ባሳለፍነው ጥር ወር ላይ በገንዘብ ሚኒስትሩ አህመድ ሺዴ የሚመራ የልዑካን ቡድን በሳውዲ አረቢያ ያሉ ኢትዮጵያን አያያዝ ሁኔታ ላይ ከሀገሪቱ ከፍተኛ ባለስልጣናት ጋር ለመነጋገር ወደ ሪያድ አቅንቶም ያልተሳካ ውይይት ማድረጉን መዘገባችን አይዘነጋም። የሳውዲ አረቢያ መንግስት በተለያየ ወቅት በሀገሪቱ የስራና የመኖሪያ ፍቃድ የላቸውም በሚል በርካታ ኢትዮጵያን አስቸጋሪ በሆነና በማያፈናፍኑ እስር ቤቶች እንደሚቆዩና ለበርካታ የጤና እክሎች መጋለጣቸው ከዚህ በፊት ሲዘገብ ቆይቷል። እስረኞቹ በቂ ምግብና የሕክምና እርዳታ ማግኘት በማይችሉበት ሁኔታም በህይወት ለመቆየት አስቸጋሪ በሆነ ሁኔታ ውስጥ እንደሚያዙም ይነገራል። በማቆያ ማዕከላት ውስጥ የሚገኙ ኢትዮጵያን ስደተኞች በተጨናነቀ ሁኔታ ከመቆየታቸው ባሻገር በጥበቃዎች ማሰቃየትና ድብደባ እንደሚፈጸምባቸው የተለያዩ የሰብአዊ መብት ተቆርቋሪ ድርጅቶች ገልጸው ነበር። በዚህ የማዕከሉ ጥበቃዎች በጎማ በተሸፈነ ብረት በተፈጸመባቸው ድብደባም ስደተኞቹ ለህልፈተ ህይወት ድረስ ስለመዳረጋቸውም ይነገራል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።